ባይ ያጣው የህወሓት አሸባሪ ቡድን ትናንትና ማምሻውን በአፋርና ወልዲያ አካባቢ ባደረሳቸው የከባድ መሳሪያ ጥቃቶች በንጹሐን ላይ ጉዳት መድረሱ እየተነገረ ይገኛል። ከዚህ ጋር በተያያዘ የአማራ ክልል መንግስት መግለጫ ማውጣቱ ተሰምቷል። ይህንንና በአፋር ዞን 4 የደረሰውንም ጉዳት ሰፋ አድርገን እንመለከታለን። አብራችሁን ቆዩ። የአማራ ክልል መንግስት ህወሓት ወልዲያ ላይ በተኮሰው ከባድ መሳሪያ በንጹሐን ላይ ጉዳት ማድረሱን ገለጸ። የክልሉ መንግስት በህወሓት ኃይሎች ላይ እርምጃ እየተወሰደ መሆኑንም ተናግሯል። የህወሓት ኃይሎች በአማራ ክልል ላይ ባደረሱት ጥቃት ታሪካዊቱን ላሊበላ ከተማን ጨምሮ ሌሎች የሰሜን ወሎ ቦታዎችን መያዛቸውን ገልጸዋል። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ በወቅታዊ ጉዳዮች ዙሪያ በሰጡት ቃለ ምልልስ የህወሓት ታጣቂዎች በወልዲያ ከተማ ነዋሪዎች ላይ ከባድ መሳሪያ መተኮሳቸውን ተናግረዋል። ዋና ዳይሬክተሩ እንዳሉት በአማራ ክልል የሰሜን ወሎ ዞን አስተዳደር ዋና ከተማ በሆነችው የወልዲያ ከተማ ከማታ ጀምሮ እስከ ዛሬ 4 ሰዓት ድረስ ከፍተኛ ውጊያ ሲደረግ እንደነበር ገልጸዋል። ቡድኑ ከከተማዋ በቅርብ ርቀት ላይ ሆኖ ወደ ወልዲያ ከተማ ተኩሷል ባላቸው ከባድ መሳሪያዎችም በንጹሐን ላይ ጉዳት መድረሱን አቶ ግዛቸው ገልጸዋል። ትናንትና ምሽት ላይ ህወሓት የተኮሳቸው ከባድ መሳሪያዎች ወልዲያ ከተማ በሚገኘው የሼህ ሁሴን መሐመድ አሊ አላሙዲን ስቴዲየም እና በህዝብ መኖሪያ ቤቶች ላይ ማረፉንም አቶ ግዛቸው ተናግረዋል። ዛሬ ጭምር ተከፍቶ በነበረው ተኩስ በርካታ ጉዳት መድረሱን ያነሱት ዋና ዳይሬክተሩ አሁን ላይ ግን የተወሰነ የተኩስ ፋታ መኖሩን ተናግረዋል። ወደ ወልዲያ ከተማ በተተኮሱ ከባድ መሳሪያዎች የደረሰው ዝርዝር ጉዳት እስካሁን ባለው ሁኔታ ባይገለጽም በንጹሐን ላይ ግን ጉዳት መድረሱን አቶ ግዛቸው ሙሉነህ ተናግረዋል። ህወሓት አሁን ላይ ይዟቸዋል ከተባሉት የአማራ ክልል አካባቢዎች ማስወጣት እንደ አንድ ተግባር ቢያዝም መንግስት ግን ቡድኑን እስከ መጨረሻ ለማጥፋት ቁርጠኛ መሆኑን ጠቅሰዋል። አሁን ላይ የህወሓት ኃይል በሶስት አቅጣጫ ማለትም በባህር ዳር መውጫ፣ በሐራና በመርሳ በኩል ተኩስ ቢከፍትም የመንግስት የጸጥታ ኃይሎች በወሰዱት እርምጃ የቡድኑ ተዋጊዎች መገደላቸውን አቶ ግዛቸው አስታውቀዋል። አሁንም በተወሰኑ ቦታዎች የቀሩ የህወሓት ታጣቂዎች ላይ እርምጃ የመውሰድ ስራው እንደሚቀጥል ዋና ዳይሬክተሩ ተናግረዋል። የወልዲያ ከተማ አስተዳደር የኮሚኒኬሽን ጽሕፈት ቤት በበኩሉ ነሐሴ 2ና 3 ቀን 2013 ዓ.ም ከከተማዋ ቅርብ ርቀት ላይ በተደጋጋሚ ከባድ መሳሪያ መወርወሩን ገልጿል። የወልዲያ ከተማ ነዋሪዎች የፌዴራል መንግስት በህወሓት ቡድን ላይ ፈጣን እርምጃ መውሰድ ባለመቻሉ ቡድኑ ከተማዋን ለማውደም ኃላፊነት በጎደለው መልኩ ከባድ መሳሪያ መወርወር ጀምሯል ማለታቸውን የከተማዋ የኮሚኒኬሽን ጽሕፈት ቤት በይፋዊ የፌስቡክ ገጹ ላይ አስፍሯል። የፌዴራል መንግስት በትግራይ ክልል ግጭቱ ከተጀመረ ከ8 ወራት በኋላ የተናጠል ተኩስ አቁም አውጆ ሰራዊቱን ከትግራይ ክልል ቢያስወጣም ግጭቱ ሊቆም አልቻለም። ግጭቱ ወደ አማራና አፋር ክልል በመስፋፋት ከ300 ሺህ በላይ ሰዎች እንዲፈናቀሉ ምክንያት መሆኑን መንግስት ማስታወቁ ይታወሳል። ህወሓት በአማራ ክልል ላይ ባደረሰው ጥቃት ታሪካዊቷን ላሊበላ ከተማን ጨምሮ ሌሎች የሰሜን ወሎ ቦታዎችን መያዙ ተዘግቧል። በኢትዮጵያ የሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ህወሓት ቃል አቀባይ አቶ ጌታቸው ረዳ ቡድናቸው በአማራ ክልል የተለያዩ ቦታዎችን መቆጣጠራቸውንና በዚህም እስካሁን በሰላማዊ ሰዎች ላይ ጥቃት አለማድረሳቸውን በትዊተር ገጻቸው አስፍረዋል። ከወራት በፊት የፌዴራል መንግስት ህወሓት ሀገረ መንግስቱን አደጋ ላይ በሚጥል ተግባር ተሳትፏል በሚል የህዝብ ተወካዮች ምክር ቤት በአሸባሪነት እንዲፈርጀው አድርጓል። ከዚሁ ጋር በተያያዘ በአፋር ክልል ዞን 4 ተብሎ በሚጠራው አካባቢ በተፈጸመ የከባድ መሳሪያ ጥቃት በርካታ ሰዎች ለሞትና ለጉዳት መዳረጋቸውን የክልሉ ባለስልጣናትና የሆስፒታል ምንጮች አስታውቀዋል። የክልሉ ኮሚኒኬሽን ኃላፊ አቶ አህመድ ኃይሎታ ለቢቢሲ እንደተናገሩት በአካባቢው እየተካሄደ በሚገኘው ጦርነት ምክንያት የተፈናቀሉ ሰዎች ላይ ጥቃቱን የፈጸሙት የህወሓት አማጽያን ናቸው። በዚህም ሳቢያ ንጹሐን ሰዎች ተገድለዋል ብለዋል። በጥቃቱ የተጎዱ ሰዎች የተወሰዱበት የዱብቲ ሆስፒታል ስራ አስኪያጅ ዶክተር መሐመድ የሱፍ ለቢቢሲ እንደተናገሩት ሴቶችና ህጻናትን ጨምሮ 40 የሚሆኑ ሰዎች በጥቃቱ ጉዳት ደርሶባቸው ለሕክምና ወደ ሆስፒታሉ መጥተዋል ብለዋል። ተጨማሪ ተጎጂዎች ይመጣሉ ተብለው ሲጠበቁ የነበሩ ቢሆንም መንገድ ላይ መሞታቸውን መስማታቸውን ዶክተሩ ጨምረው ለቢቢሲ ተናግረዋል። ሆስፒታል ከደረሱ በኋላ 12 ሰዎች መሞታቸውን የሚናገሩት ዶክተር መሐመድ ሁለት ሰዎች ደግሞ ወደ አዲስ አበባ ለከፍተኛ ሕክምና መላካቸውን ጨምረው ተናግረዋል። በጋሊኮማ ጤና ጣቢያ ላይ ስለተፈጸመው ጥቃት ከህወሓት በኩል ምንም የተሰማ ነገር የለም። የክልሉ ኮሚኒኬሽን ኃላፊ እንዳሉት በክልሉ በተከሰተው ጦርነት ምክንያት በዞን 4 ውስጥ ከ76 ሺህ ሰዎች በላይ ተፈናቅለው በአራት መጠለያ ጣቢያዎች ውስጥ እንደሚገኙ ተናግረዋል። ኃላፊው ጥቃቱ የተፈጸመው ከጦርነት ሸሽተው በጋሊኮማ ጤና ጣቢያ በተጠለሉ ሰዎች ላይ መሆኑን ለቢቢሲ አብራርተዋል። ጥቃቱ የተፈጸመባቸው ተፈናቃዮች በአፋር ክልል በፈንቲረሱ ዞን በኩል ጥቃት በመከፈቱ ምክንያት ከያሎና ጎሊና ወረዳዎች ከቤት ንብረታቸው በመፈናቀል በጎሊና ወረዳ ጋሊኮማ የምትባል ቀበሌ በጤና ጣቢያና ትምህርት ቤት ጊዜያዊ መጠለያ ውስጥ ይኖሩ የነበሩ ናቸው ተብሏል። ክልሉ እንዳለው ተፈናቃይ አርብቶ አደሮች ተጠልለውበት በነበረው ስፍራ ላይ ጥቃቱ የተፈጸመው በከባድ መሳሪያ መሆኑንና በርካታ ሰዎች ላይ የሞትና የመቁሰል ጉዳት መድረሱን ተናግረዋል።
በጥቃቱ ምን ያህል ሰዎች ላይ ጉዳት እንደደረሰ የተጠየቁት አቶ አህመድ ሲመልሱ በጣም ብዙ ሴቶችና ሕፃናት ናቸው ከማለት ውጪ በቁጥር ከመግለጽ ተቆጥበዋል። በጥቃቱ ከባድና ቀላል የአካል ጉዳት የደረሰባቸው ሰዎች ወደ ዱብቲ ሆስፒታል ለሕክምና መወሰዳቸውንም ጨምረው ተናግረዋል። ዶክተር መሐመድ እንደተናገሩት በጥቃቱ ጉዳት የደረሰባቸው ተጎጂዎች በፍንዳታ ፍንጥርጣሪ የተጎዱ፣ በጭስ መታፈን እንዲሁም ቃጠሎ የገጠማቸው መሆናቸውን አመልክተዋል። ወደ ሆስፒታላቸው የመጡ ተጎጂዎች በአጠቃላይ ከባድ ጉዳት የገጠማቸው መሆናቸውን የሚናገሩት ዶክተር መሐመድ በቃጠሎና በጭስ መታፈኑ የተጎዱት ሰዎች ሁኔታ የከፋ እንደነበር ተናግረዋል። የኮሚኒኬሽን ኃላፊው አቶ አህመድ እንደሚሉት በጋሊኮማ የገጠር ጤና ጣቢያ ከ30 ሺህ በላይ ተፈናቃዮች ይገኙ የነበረ ሲሆን በደረሰባቸው ጥቃት በርካታ ሴቶችና ሕፃናት ለሞት ተዳርገዋል። በመጠለያ ጣቢያው ከያሎና ጎሊና ተፈናቅለው የነበሩ ሰዎች መጠለያ ውስጥ እንደነበሩ ጨምረው ተናግረዋል። በክልሉ አራት ወረዳዎች ያሎ፣ አዋ፣ አውራ ውስጥ አሁንም ጦርነት እየተካሄደ መሆኑን የሚናገሩት አቶ አህመድ የህወሓት ታጣቂዎች በወረዳዎቹ የሚገኙ መሰረተ ልማቶች ላይ ውድመት ማድረሳቸውን በመጥቀስ ይከሳሉ። ጥቃቱ በደረሰበት አካባቢ የስልክ ግንኙነት እንዳልነበር የሚናገሩት አቶ አህመድ አርብ ከሰዓት በኋላ ስለ ጥቃቱ መረጃው እንደደረሳቸው ወደ ስፍራው ማቅናታቸውንና ታጣቂዎቹ ከአካባቢው እንዲወጡ መደረጉን ገልጸዋል። በጤና ጣቢያው ከዓለም ምግብ ፕሮግራም እና ከፌዴራል መንግስት የተገኘ የምግብ እህል እንደነበር የጠቀሱት ኃላፊው ይህም በደረሰው ጥቃት ሙሉ በሙሉ መቃጠሉን አስረድተዋል። ከዚሁ ጋር በተያያዘ ሕፃናትን በውትድርና የሚጠቀመው አሸባሪው ህወሓት ወረራ በፈጸመበት የአፋር ክልል 107 ሕፃናት መጨፍጨፉን አልጀዚራ ዘግቧል። ቡድኑ በጠቅላላው 240 ሰዎችንም ጨፍጭፏል ነው የተባለው። የመንግስትን የተናጠል የተኩስ አቋም ውሳኔ ወደ ጎን በማለት ሕፃናትን ጭምር በማስታጠቅ የአፋርና የአማራ ክልሎች ላይ ትንኮሳ እየፈጸመ ያለው አሸባሪው ህወሓት በአፋር ክልል 107 ሕፃናትን መጨፍጨፉን አልጀዚራ ዘግቧል። አልጀዚራ በዘገባው ላይ እንዳለው ይህ ቡድን ቃሊኩማ በተባለ የአፋር ክልል ወደ 240 ንጹሐንን ሲጨፈጭፍ ከእነዚህም መካከል 107ቱ ሕፃናት ናቸው ተብሏል። የአሸባሪው ታጣቂዎች ወደ መንደሯ በመግባት በከባድ መሳሪያዎች በፈጸሙት ድብደባ ንጹሐኑን ጨፍጭፏል ብሏል አልጀዚራ። የአልጀዚራው ዘጋቢ ሐሰን አብደል ራዛቅ እንዳለው ህወሓት አሁንም በአፋር ክልል ላይ የሚያደርገውን ትንኮሳ ቀጥሎበታል። አሸባሪው ህወሓት በአፋር ክልል እየፈጸመ ባለው ትንኮሳ ከባድ ኪሳራ የደረሰበት ሲሆን በዚህ በመበሳጨትም በግንባሩ ላይ ታጣቂዎቹን ሲመሩ የነበሩ አመራሮቹን ለመቀጣጫ በሚል አንገታቸውን በመቅላት ጭምር መግደሉ፣ የእርዳታ እህል የተከማቸበትን መጋዘን ማቃጠሉ አይዘነጋም። የአሜሪካ ተራድኦ ድርጅት ዋና ዳይሬክተር ሳማንታ ፓወር የህወሓት ታጣቂዎች ከያዟቸው የአማራና የአፋር አካባቢዎች ለቀው እንዲወጡ ቢያሳስቡም የአሸባሪው አፈቀላጤ በዓለም አቀፍ መገናኛ ብዙሃን በኩል ትንኮሳውን እንደማያቆሙ ከተባለው አካባቢም ለቀው እንደማይወጡ ማስታወቁ ይታወሳል። የፌዴራል መንግስቱ ሰኔ ወር ማብቂያ ላይ የተናጠል የተኩስ አቋም አውጆ ሰራዊቱን ከትግራይ ክልል ካስወጣ በኋላ የህወሓት ኃይሎች በአማራና በአፋር ክልል ላይ ጥቃት መክፈታቸው ይታወሳል። ክልሎቹ እንደሚሉት ጦርነቱን በመሸሽ በአፋር ክልል ውስጥ ከ70 ሺህ በላይ ሰዎች እንዲሁም በአማራ ክልል ደግሞ ከ200 ሺህ በላይ ሰዎች ከቤት ንብረታቸው ተፈናቅለዋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደውል ምልክቷን በመጫን በቤተሰብነት እንድንቀጥል እንጋብዛችኋለን። መልካም ጊዜ ይሆንላችሁ።